ሰላም ሰላም ውድ የቻናላችን ቤተሰቦች፣ የኢዛና family፣ እንዴት ናችሁ? አዲሱ ዓመት እንዴት ነው? እንኳን አደረሳችሁ፣ እንኳን ቆያችሁ። እነሆ እንግዲህ የ12ኛ ክፍል ውጤት ይለቀቃል ከተባለ እንግዲህ አንድ ሳምንት ያህል ቆየ ማለት ነው። እንግዲህ በጥቂቱ ዛሬ ሳምንቱ ነው። አምስት ሁለቱ 5 ቀንና የዛሬው መስከረም 2 ሲደመር 7 ቀን አንድ ሳምንት ሞላው ማለት ነው። በተለያዩ social media ዎች ላይ እንግዲህ ስለ entrance ይለቀቃል፣ ተለቋል የሚል፣ በተለይ ቲክቶክ የሚለው የ platform አሁን ላይ እንግዲህ እኔ እንጃ እሱን ከዚህ በኋላም እንዳታምኑት ነው የምላችሁ። ቲክቶክ platform ላይ የብዙ አመት ማስታወቂያ የ2016ን የ2015ን በማቀነባበር የተለያዩ thumbnail ኦች thumbnail ተሰርቶበት ያንን እንደ አዲስ ዜና አስመስሎ ነገሮች edit ተደርጎ በብዛት ይሰራጫል። እንዲሁም በጣም ብዙ አይነት የዚህ የቲክቶክ platform user ኦቹ ለራሳቸው ለ just ለራሳቸው benefit ብዙ ማስታወቂያቸውን ሲሰሩ ተመልክተናል። በተጨማሪ እንግዲህ የቴሌግራም ላይ የተለያዩ advertisement ኦች click አድርጉ እያሉ የ group member ለመጨመር click አድርጉ፣ ውጤት አሁን ተለቋል፣ አሁን እናሳያችኋለን በሚሉ በጣም ብዙ የውሸታ መረጃዎች የነበሩበት ተመልክቻለሁ። እኔም እጅግ በጣም እንደ digital media creator በጣም ነበረ ማለት ያፈርኩባችሁ። እንደዚህ አይደረግም። ልጆች የኛ እህትና ወንድሞች ናቸው። ሰፍ ብሎ ነው ውጤታቸውን የሚጠብቁት። በዚህን ሰዓት ለእነሱ እንደዚህ አይነት ነገር ማድረጋችሁ ምናልባት አሁን ላይ የ member ኣችሁን ቁጥር ለመጨመር ሊሆኑ ይችላል። ወደፊት ግን በጣም ነው የሚቆጫችሁ። Just ቦታው ላይ ሆናችሁ ስላለፋችሁበት በጣም የሚጨንቅ ነገር አለው። እና ዛሬ እንግዲህ አዲስ ነገር ይዤላችሁ የመጣሁት ነገር ምንድን ነው? ትምህርት ሚኒስቴር በነሐሴ ወር ነሐሴ 26 እስከ 29 የተሰጠ ፈተና ነበረ። 1180 ያህሉ ተማሪዎች በእንጂባራ እና በወልዲያ ዩኒቨርሲቲ በተለያዩ ምክንያቶች ፈተናቸውን ያልተፈተኑ ተማሪዎች ናቸው። እንግዲህ በዚህ ምክንያት ትላንት አካባቢ ከትምህርት ሚኒስቴር አንዳንድ መረጃዎች አፈትልኮ በወጡት መረጃዎች መሰረት የ12ኛ ክፍል ውጤቶች በተመለከተ የ12ኛ ክፍል ውጤት እስካሁን ሳይለቀቅ የቆየ ሁሉም ተማሪዎች ውጤት በአንድ ላይ እንደሚገለጽና በነሐሴ ወር የተፈተኑት ተማሪዎች ፈተናቸው በእርማት ላይ እንደሆነ የተገለጸ ይገኛል። ስለዚህ በነሐሴ ወር ላይ የተፈተኑት ተማሪዎች ፈተናቸው እርማት እንዳለቀ እንደሚገለጽ ነው እንግዲህ ትላንትና ከትምህርት ሚኒስቴር የወጣው መረጃ ማለት ነው። ይሁን እንጂ ትምህርት ሚኒስቴር ሁሉንም ነገር በጊዜው ለማጠናቀቅ የተማሪዎችን ውጤት ለሕዝብ ይፋ ለማድረግ ቀንና ሌሊት እየተሰራ እንደሆነ አስጠንቅቆ ነግሯል። እንግዲህ እናንተም በደንብ በተስፋ እንዲጠብቁ እላችኋለሁ። ትላንትና እንግዲህ ይሄ መረጃ ነበረ የተለቀቀው፣ ወደ ከሌሊቱ አካባቢ ነበር ይህ መረጃ የተለቀቀው። ስለዚህ ሁለቱንም አንድ ላይ ለመልቀቅ ነበረ ትምህርት ሚኒስቴር እስካሁን እየሰራ ያለው። እንግዲህ ዛሬ ምናልባት አዲስ ነገር ካለ እስከ ማታ የምናየው ይሆናል። ዛሬ አዲስ ነገር ከሌለ እንግዲህ normally ትምህርት ሚኒስቴር እስካሁን ቀን ይፋ ያደረገው ቀን የለም። ምክንያቱም ፈተናዎቹ እስካሁን እርማት ላይ ነው ያሉት። የሁለተኛ ዙር ላይ የተፈተኑት ፈተና እርማት ላይ ስለሚገኝ እርማቱን ቀንና ሌሊት ለመጨረስ በሰው እጅ የታረመ ነው። ምክንያቱም የተፈተኑት በወረቀትም ስለሆነ ትንሽ ሁለተኛ ዙር ላይ በእርግጥ ቁጥራቸው ትንሽም ቢሆንም ያው ትንሽ effort ይፈልጋል። ስለዚህ ፈተናውን አርሞ ጨርሶ ቶሎ ውጤት ለመልቀቅ ሌሊትና ቀን እየሰራ እንደሆነ የትምህርት ሚኒስቴር እየነገረ ይገኛል። ከዛ በዘለለ እናንተ ከተለያዩ social media ዎቹ መስከረም 2 ዛሬ ነው እንግዲህ መስከረም 2 በብዛት ተባለ እንጂ ከትምህርት ሚኒስቴር የወጣ ይፋዊ መረጃ የለም። በተጨማሪም አይታወቅም። ስለዚህ አሁን ደግሞ ትምህርት ሚኒስቴር አዲሱን ፈተና እያረመ ከሆነ፣ አዲሱን ፈተና አርሜ ጨርሼ አንድ ላይ ምለቅ ከሆነ ለቃለሁ ስላለ እስካሁን ይፋ የሆነ ቀን የለም። ዛሬ እስቲ እስከ መጨረሻው ምናልባት መስከረም 2 እስከ መጨረሻው የምትመለከቱ አዲስ ነገር ካለ እናሳውቃችኋለን። ከዛ በዘለለ ሌላ ነገር የለም እና እናንተም ታግሳችሁ እንድትቀመጡ እንላችኋለን።